ሰላም ተማሪዎች፣ መምህርት ማርሸት እባላለሁ። የታሪክ አስተማሪ ነኝ። የመጀመሪያ ዲግሪዬን ከሀሮማያ ዩኒቨርሲቲ 2002፣ ሁለተኛ ዲግሪዬን ደግሞ በ2010 ከጅማ ዩኒቨርሲቲ በማስተርስ ዲግሪ ጨርሻለሁኝ። በመሆኑም የታሪክን ትምህርት እያዘጋጀሁ የምለቅ በመሆኑ እንድትከታተሉኝ ስል አሳስባለሁ። አመሰግናለሁ። ዛሬ እንድናየው የፈለግኩት የ10ኛ ክፍል የታሪክ ትምህርትን ሲሆን ከምዕራፍ 1 ጀምረን እያየን የምንቀጥል ይሆናል ማለት ነው። ነገር ግን የዘጠነኛም የአስረኛም የአስራ አንድ የአስራ ሁለተኛንም እንደዚሁ እያዘጋጀሁ የምለቅ ስለሆነ እንድትከታተሉኝ እላለሁ። ዛሬ ካፒታሊዝም በሚል ስር እናያለን። ከዛ ጋር ተያይዞ development of capitalism and nationalism የሚለው ርዕስ ከዚህ ቀጥለን የምናይ ይሆናል። የያዘው የ time gap ከ1815 እስከ 1914 ድረስ ያለውን event ነው የምናወራው ማለት ነው። Historical context ኡ ምን ይመስላል? ይሄ ካፒታሊዝም የሚባለው ነገር ምን አይነት ስርዓት ነው የሚለውን ስናይ አጀማመሩ especially originated after the decline of feudalism፣ feudalism decline ወይም ደግሞ ከወደቀ በኋላ የተነሳና 18ኛው century ላይ ደግሞ during industrial revolution ላይ fail ያደረገ ወይም የወረደ ስርዓት ነበር ማለት ነው። ይህንን ስትመለከቱ ካፒታሊዝም የሚባለው ነገር ምንን ነው የሚያበረታታው ሲባል innovation፣ entrepreneurship and economic growth ን የሚያበረታታና በዚህ ላይ መሰረት ያደረገ ነው። በተለይ ይሄ ምርምርን፣ entrepreneurship የንግድ ሁኔታን ወይም ደግሞ የንግድ እድገትን፣ የንግድ የድርጅትን የንግድ system እና የ economic እድገትን፣ የኢኮኖሚ እድገትን ሀብት ላይ የሚሰራ መሆኑን እናያለን ማለት ነው። Industrial revolution እንግዲህ ይህንን ስናይ industrial revolution የሚባለው ወይም ደግሞ የኢንዱስትሪ አብዮት የሚባለውስ ነገር ምንድን ነው? ከካፒታሊዝም ጋር ምን ያገናኘዋል የሚለውን ስናነሳ in 18 century it first started in England። እንግዲህ 18ኛ century ላይ ኢንግላንድ ላይ እንደተጀመረ እናያለን። ኢንግላንድ ላይ ለመጀመሩ ዋናው ምክንያት ደግሞ ኢንግላንድ በ coal የተፈጥሮ ስጦታ የበለጸገች ከመሆኑ ጋር ተያይዞ እዛ ላይ ነው መጀመሪያ መነሻ ያደረገው። ከዛ ቀጥሎ ወደ ምዕራቡ አውሮፓና ወደ አሜሪካ እንደሄደ 19ኛው century ላይ እናያለን። ከዛ ቀጥሎ ደግሞ ኢንግላንድ፣ ከዛ ቤልጅየም፣ ፍራንስ እያለ እስከ ጀርመን፣ ሌሎችም የዓለም ሀገራት ላይ spread ያደረገ ወይም መስፋፋት የቻለ ስርዓት እንደሆነ ወይም እንቅስቃሴ እንደሆነ እናያለን ማለት ነው። What about the changes of factory system? ይሄ industrial revolution የሚባለው ነገር ምን አይነት ነገሮችን ነው ለውጥ ወይም ደግሞ ምን አይነት ነገሮችን ነው የለወጠው? ምን ለውጥ ታየ በ industrial revolution የሚለውን ስንመለከት new source of energy ነው። Power, particularly coal and steam, replaced wind and water powers። በተለይ በውሃና በንፋስ ሲሰሩ የነበሩትን የእንቅስቃሴዎች ወይም ስራዎች ወደ ማሽን የቀየረ ነው ማለት ነው። ወደ ማሽን የቀየረ ነው። ሁለተኛው ደግሞ domestic system ን ነው የቀየረው። እዛው ቤት ውስጥ እናቶች፣ አባቶች ወይም ደግሞ ትልልቅ ሰዎች ቤት ውስጥ ተቀምጠው የሚሰሩትን ስራ ወደ በእጃቸው ከመስራት ወደ ትንንሽ ማሽኖች የተቀየረበት ለውጥ እንደሆነ እናያለን ማለት ነው። Promotion of industrialization። እንግዲህ industrialization promote ሲደረግ ምንድን ነው promote የተደረገው ወይም ደግሞ development ኡ የታዩ ነገሮች የታዩ ለውጦች ምንድን ናቸው ብለን ስንል በጣም ትልልቅ ሁለት ለውጦች ታይተዋል። ይሄ ምንድን ነው? በተለይ new socio economic class ኦች ተፈጥረዋል ወይም ደግሞ የመደብ ልዩነቶች ተፈጥረዋል። The proletariat workers and bourgeois owners፣ በተለይ በሀብታምና በድሃው መካከል፣ በሰራተኛውና በባለሀብቱ መካከል ትልቅ gap የተፈጠረበት ነበረ ማለት ነው። What about key role of capitalism? ይሄ ካፒታሊዝም የሚባለው ነገር ምንድን ነው ዋናው ነገሩ ወይም ደግሞ ምንድን ነው በዚህ ላይ ለመበልጸጉ ወይም develop ለማድረጉ ለእድገቱ መሰረት የሆኑ ነገሮች ምንድን ናቸው ብለን ስንል የመጀመሪያው European build transatlantic economy in which slave trade and slavery። እንደሚታወቀው የንግድ ባሪያና የባሪያ ንግድ ስርዓት በከፍተኛ ሁኔታ ይታይበት የነበረው ለብልጽግናቸው መሰረት የሆነው እሱ ነው። 18 century modern industrial capitalism arose transatlantic commerce። በሁለተኛ ደረጃ industrial capitalism የታየበትና የንግዱ system በከፍተኛ ሁኔታ የተስፋፋበት መሆኑን እናያለን ከ transatlantic trade ጋር ተያይዞ። በሶስተኛ ደረጃ European made a large amount of money through their network of colonies such as sugar, cotton, tobacco and plantation። እንግዲህ አውሮፓውያን ትልልቅ የእርሻ መሬቶችን ይዘው በይዞታቸው ስር አድርገው የሸንኮራ አገዳ፣ የጥጥ ምርት፣ የቱምባሆ ተክሎችን በከፍተኛ ሁኔታ እየተከሉ እነዚህ ይሄ cash crop የሚባሉትን አይነት ወደ ገንዘብ የለወጡበትና የእርሻ ስራ በከፍተኛ ሁኔታ ወደ ገቢ የተቀየረበት ነው። በአራተኛ ደረጃ this rich sometimes referred to as capital። ይሄ እንግዲህ የሀብት ማማ ምን ተብሎ ተጠራ? ካፒታል ወይም የገንዘብ ክምችት በሚል ስያሜ እንደተሰጠው እናያለን ማለት ነው።
When you see about factors in the development of capitalism፣ ለካፒታሊዝም እድገት factor የሆኑ፣ መሰረት የሆኑ፣ ምክንያት የሆኑ ነገሮች ምንድን ናቸው ስንል መጀመሪያ slave trade ነው። ሁለተኛው ደግሞ textile mills ነው። የመጀመሪያውን ስትመለከቱ እንግዲህ slave trade በከፍተኛ ሁኔታ wonderful reach to British port town such as Liverpool፣ በከፍተኛ ሁኔታ የባሪያ ንግድ ሲደረግባቸው የነበሩ ትልልቅ ሀገራት እንግሊዝ ውስጥ ሊቨርፑል፣ በቴክስታይል ደግሞ ስትመጡ ማንቸስተር ሲቲን ታያታላችሁ ማለት። እነዚህ ሁለት ከተሞች በከፍተኛ ሁኔታ ለካፒታሊዝም ስርዓት ትልቅ ማሳያ ሆነው ተመዝግበዋል ማለት ነው። The difference between capitalist economy and socialist economy፣ እንግዲህ እነዚህ የካፒታሊስት እና የሶሻሊስት ኢኮኖሚ ልዩነት ምንድን ነው ብለን ስንል የመጀመሪያው በ socialist economy ስንመጣ the creation of products and service in capitalist economy is based on demand and supply። በተለይ ይሄ capitalist economy ላይ ስትመጡ መሰረት ያደረጉት አቅርቦትና ፍላጎት ላይ ነው፣ ትርፍ ላይ ነው መሰረት ያደረጉት። ያ ብቻ አይደለም፣ የንግድ ነፃ ገበያ ነው። እንደገና ደግሞ ውድድር በከፍተኛ ሁኔታ ገበያ ላይ ትልቅ ውድድር የሚታይበት ነው። ሁለተኛው ስትመጡ ደግሞ government impose fewer interference ነው። መንግስት በጣም አናሳ በሆነ ወይም ደግሞ በጥቂቱ ብቻ ጣልቃ የሚገባበት የንግድ አይነት ነው። Command economy ወይ ደግሞ socialist economy ላይ ደግሞ ስትመጡ that meant the government is in blame of the economy. The government control the volume of production, their distribution and prices። ያን የሚቆጣጠረው ሁሉንም ነገር ነው። የገበያውን ሁኔታ ይቆጣጠራል፣ ስርጭቱን ይቆጣጠራል፣ ዋጋውን ይቆጣጠራል፣ product ኡን ይቆጣጠራል ማለት ነው። ስለዚህ ከዛ አንጻር ስታዩ የካፒታሊስቱ ለነጻነት የተሻለ ነው ከሶሻሊስቱ ማለት ነው። The linkage of industrialization፣ እንግዲህ Germany and Italy was connected to the mass militarization and nationalism, which ultimately led to World War First። እንደሚታወቀው ጀርመን እና ኢታሊ ትልቅ connection እንደነበራቸው ታያላችሁ። ራሱ industrialization ኑ ትልቅ linkage እንዲፈጥሩ አድርጓቸዋል። ያ ደግሞ ወደ አንደኛው የዓለም ጦርነት እንዲያመሩ Europeans የገፋፋበትም ሁኔታ ነበረ ማለት ነው። ኢኮኖሚያቸው እየጨመረ ሲመጣ፣ ካፒታላቸው እየጨመረ ሲመጣ ለጦርነት፣ ለበላይነት፣ ለ competition የተነሳሱበትና ወደ አንደኛው የዓለም ጦርነት ሊገቡ የቻሉበት መስመርም የዘረጋበት ነው ማለት ነው። ሁለተኛው they were felt to build up colonial empires in order to compete with the long time colonial powers such as Britain and France። እንደሚታወቀው በ colonial ታሪካቸው ፍራንስና ብሪቴን ትልቅ ውድድር የሚታይባቸው ሀገራት እንደሆኑ ይታወቃል። ከዛም ጋር ተያይዞ ትልቅ competition የተፈጠረበት እንደሆነ ከዚህ ከ industrialization ጋር ተያይዞ የሚነሳ ነው ማለት ነው። አሁን ያነሳሁላችሁን ርዕስ መሰረት ያደረጉ ጥቂት ጥያቄዎችን መጨረሻ ላይ አዘጋጅቼላችኋለሁ። እስቲ እነሱን አብረን እንይ። Which is true about capitalism? እንግዲህ ስለ ካፒታሊዝም ትክክል የሆነው የቱ ነው የሚለውን ስናነሳ first A, the dominant economic system፣ B, privatization፣ C, influenced by the industrial revolution፣ D, profit maximization። ከእነዚህ ሁሉ መልስ ስለሆኑ E ላይ all የሚል ስላለ መልሱ all ይሆናል ማለት ነው። ሁለተኛ ላይ ስትመጡ advantage and disadvantage of the socialist economy and the capitalist economy፣ በካፒታሊስት እና በ socialist economy መካከል ያለውን advantage እናነሳለን። የእነዚህን advantage ኦች አብረን እንይ ማለት ነው። In the socialist command economy, it controlled by the government. In capitalist, less or no controlled by government. Then the advantage of capitalist fine than socialist። እንደሚታወቀው የካፒታሊስቱ ከሶሻሊስቱ ለነጻነቱ፣ ለሀብት ክምችት የተሻለ እንደሆነ እናያለን ማለት ነው። ሁለተኛው ርዕሳችን nationalism ነው የሚሆነው። እንግዲህ ስለ nationalism ስናነሳ እንደ አፈታታቸው ሁሉ በሶስት መልኩ ይዤላችሁ ነው የመጣሁት። የመጀመሪያው campaign to free one country from foreign country known as liberation nationalism። እንግዲህ የመጀመሪያው የአንድ ሀገር ከውጭ ሀገር ያለውን ነጻነት የማስከበር እንቅስቃሴ ወይም ደግሞ ትግል ነው። ይሄ liberation nationalism ይባላል፣ የነጻነት ትግል ይባላል። ሁለተኛው ላይ ስትመጡ campaign to make one's nation united and strong known as unification nationalism። አንድ ሀገር ለአንድነቷ ታግላ አንድነቷን ለመጠበቅ የምታደርገው ትግል unification of nationalism ይባላል። በሶስተኛ ደረጃ campaign to make one's country supreme over other known as expansionist nationalism። በአንድ ሀገር ሌላውን ሀገር የበላይ ሆኖ ሲገዛው፣ ሲቆጣጠረው፣ ግዛቱን ሲያስፋፋ expansionist nationalism ይባላል ማለት ነው። For example ለዚህ ምሳሌ እንዲሆናችሁ አንድ ሁለት ሀሳቦችን አቅርቤላችኋለሁ። የመጀመሪያው Balkan people ነው። Balkan people Balkan mountain አካባቢ የሚኖሩ ህዝቦች ናቸው። እነዚህ ህዝቦች ለነጻነታቸው ታግለው ከ Ottoman Turkish rule እንዴት ራሳቸውን ነጻ እንዳወጡ የሚያሳይ ነው የመጀመሪያ። ሁለተኛው 19ኛው century Europeans nationalist movement Shape political boundaries, often leading to wars። እንግዲህ ሁለተኛው ላይ 19ኛው century ላይ በጣም ብዙ የአውሮፓ ሀገራት ለአንድነታቸው ያደረጉት ትግልና እንደገና ደግሞ ያንን ለከፈሉት ዋጋ የታገሉትን ትግል የምናይበትና ያ ደግሞ የተለያዩ ጦርነት ውስጥ እንዲሳተፉ ማድረጉንም እናነሳለን። በቀጣይ የጣሊያን unification እና ጀርመን unification የሚለውን በተከታታይ የማቀርብላችሁ ይሆናል። ከዚህ በኋላ የምለቃቸውን ትምህርቶች ለማግኘት እንድትችሉ ለጓደኞቻችሁ share በማድረግ፣ የደወል ምልክቷን በመጫንና subscribe በማድረግ እንድትቀላቀሉ እላለሁ።